አንቺ ነገሩን ስላያሽ በቅድሚያ እጅግ አመሰግናለሁ። እንደ አንድ ኢትዮጵያዊና እንደ ሴት ልጅ ማለት ነው፣ በሌላ መንገድ ሳይሆን ቀጣይ በድጋፉ ዙሪያ አለንና አሁንም ቢሆን መሰራት አለበት። አንቺ ያው ጉዳዩን እስኪያሹ ድረስ አስጨርሽልን ጂጂ እባክሽን። እና
እንሄድበታለን ሁላችንም።
ቴሌግራም ክፈቺ አለን እኛ በቃ ከአንቺ ጋር ነን። እና አንቺ ስለያሹ በጣም ደስ ብሎኛል። ከዚህ በፊትም በባለፈው ብዙ ሰው ገብቶ አብኩቶት ብሎም ብሎ ነበረ የሚተወው፣ ገባሽ? እና አንቺ ደግሞ እንደ ባለፈው እንድትበረችልን እና እኛ አብረንሽ ነን። ቴሌግራም ክፈቺ በሁሉ ነገር ማለት ነው፣ በገንዘብም በሀሳብም በሁሉም ነገር። ጂጂ እኮ በጣም ነው የምናመሰግነው። በጣም ነው የምንወድሽ።
Follow አደርጋችኋለሁ መልስና በውስጥ
Follow አድርጌሻለሁ። Follow መልሽልኝ። እሺ ኪያ።
አሁን ቴሌግራም እንከፍታለን። ቴሌግራም ላይ አሁን ሁሉ ነገር እዚህ ላይ አይወራም። ስራ ሲሰራ ፊት ለፊት አይወራም። Okay፣ በተቻለን አቅም ቴሌግራም እንከፍታለን። አዳዲስ information ኖች ካሉ እንሰጣለን። ቤተሰብም የቅርብ ዘመድም ያው ከሶፊ ውጭ ካሉ የሚቀርቡበት page ነው የምንነጋገርበት ከዚህ በኋላ ማለት ነው። Support የምታደርጉ ዘር፣ ቀለም፣ ምንም ነገር ሳይለይን ጾታ support እንድታደርጉ እንለምናችኋለን። እኛ ልጃችንን አሳልፈን መስጠት ፈልገንም አይደለም። ያ አይደለም። ሁለቱም ለእኛ ልጆቻችን ናቸው። ወንጀለኛን ግን አንደግፍም። እንደሆኑ ወንጀለኛን አንደግፍም። እንደ ሴት ወንጀለኛን አንደግፍም። እንደ ኢትዮጵያ ወንጀለኛን አንደግፍም። የምትፈልጉ መደገፍ ትችላላችሁ። የማትፈልጉም ካላችሁ በቂዎች ነን። እኔ በነገራችን ላይ በቂ ነን። እኔ አንዳንድ ጊዜ ከኔ ጋር የድሮ የፖለቲካ ልዩነት ያለባቸው ጂጂ ሌላ ሰው ናት፣ ሌላ ሰው ናት። እንዲያውም የሚገርማችሁ በብሔር ውስጥ የማልጠመቅ ሴት ሆኛለሁ ራሴ። ምክንያቱም ለመሞት ብቻ ነው ብሔር የሚጠቅመው እንጂ ለመኖር አልጠቀምም። እኔ ብሔርተኛ አይደለሁም፣ ልሆንም አልፈልግም። ዘር ግን አለኝ። በዘር የማካሄደው ከዚህ በኋላ ምንም ነገር አይኖርም። በእውነት ግን የሚሄድበት መንገዶች አሉ። ያቺ የድሮዋ ጂጂ የለች። ግን አሁንም ቢሆን በእኔ በምላቸው ሰው ደግሞ 100% እተማመናለሁ። የማናችሁንም እርዳታ ሳልፈልግ የሚከፈል ነገር ካለ በምችለው አቅም እከፍላለሁ። በምችለው ሳልችል ስቀር ደግሞ የምጠይቃቸው ግብዳ ግብዳ የሆኑ ሰዎች አሉ። አልፈልጋችሁ እውነት ለመናገር ግን የሁላችንም ሲሆን ደስ ይላል። ሞራል ገንዘብ ብቻ አይደለም ለካ ሞራል ሞራል መገንባት ያቃት። ስለዚህ አትጫ አንዳንዶቻችሁ እንዳትደግፉ ምናምን ነገር ማን ጠይቆሽ? እኔ 27 ዓመት እዛ ላይ የተዘፈዘፈው ስገነድስ እኮ ያንቺ እርዳታ መጥቶ አይደለም፣ በልጆቼ ደም የገነደስኩት። Get outta here, get outta here። እኛም በቃል እንኳን ለኢትዮጵያ ለአፍሪካ የሚደርስ እጅ አለን። Get outta here፣ አንፈልጋችሁ። የምንፈልጋቸው ሰው የሆኑ ሰዎች ነው የምንፈልገው እና ይህንን እነግራችኋለን፣ አስጠንቅቀን እነግራችኋለን። ሁለቱም ለእኛ ልጆቻችን ናቸው። ወንጀልን ግን አንደግፍም። ወንጀለኛ የህግ የበላይነት እንፈልጋለን። የህግ የበላይነት እንዲከበር እንፈልጋለን። ቤተሰብ ቆሞ እንዲያዝንብን አንፈልግም። መቀጣት ካለበት ይቀጣል። አለቀ። ይህንን ነው የምንለው። ስለዚህ እንትና አትበሻቀጡብኝ፣ ብሽቅጥ አልፈልግም። Okay፣ አቅሜን ገንብቼ ነው እዚህ ጋር ቁጭ ያልኩት እንጂ በባዶ አይደለም እየተሯሯጥኩኝ ያለሁት። ለራሳችሁ እዛ ትበሉ። መጀመሪያ ማንሽ ማን ነበርች?
እኔ አሁን የገባሁት።
አይደለሽም። እቺ እዚህ
እኔ አይደለም።
ጂጂ።
የታች አንቺ ቀጥይ።
እኔ ሀሳብ ሰጥቼ ልውጣ። በመጀመሪያ ጌታ ኢየሱስ ይባርክሽ፣ ሆነ ከክፉ ሁሉ ይጠብቅሽ። በቃ እኛ ድምፅ ባጣን ሰዓት ነው አሁን አንቺ ድምፅ እየሆንሽን ያለሽው እና ኢትዮጵያ ላይ ላሉ ጓደኞቿ ናቸው እንደዚህ ወዳጆቿ ናቸው ለምትሉ ቀኖ ወዳጅ የላትም። ቀኖ ወዳጅ ሳይሆን አብራ የምትበላቸው የእሷን ቦታ የሚፈልጉ እሷ ዞር እንድትልላቸው የፈለጉ ብቻ ናቸው። ሁሉም ሲያለቅሱ የነበረው በንጋታው በሳምንቱ ነጭ ለብሰው ብዙ ቦታ ላይ ነው ያየናቸው ማለት ነው። እስከምንገረም ድረስ ነው። እና የተደረገው ደግሞ እሷ እንኳን ምቷን ድብደባዋን የጻፈችው ሳይሆን ሰላምታ፣ ይሄ ጥሩ ነገር የተጻጻፍ ነው በሙሉ ነው ከቴሌግራማችን ላይ የጠፋው ማለት ነው። ምንም አይነት መረጃ የለም። እኔ አሁን በጣም ብዙ የተጻጻፍ ነው እሱ ጋር ከመግባቷ በፊት በጣም እንቀራረብ ነበር፣ አንድ ላይ ነበር ገርጂ አካባቢ። ምንም አይነት text የለም። እኔ ስልክ ላይ ስልኮቹ text ኦቿ እየጠፉ ናቸው።
እኔ ላይ ገብቼ
ያንቺን ጠፍቶ አንቺ ጋር እኮ ይቀራል።
ምንም አይነት የለም። አንድ text ብቻ ነው። አንዴ እንዲሁም አንድ ጓደኛዬ ሜካፕ ሰሪ ስለነበረች ሜካፕ ትስራሽ ጓደኛዬ ብዬ የጻፍኩላትን ብቻ እሺ ውዴ ያለችው ብቻ ነው ያለው። እንዳለ ዘፈን የሰራችበት የቦረና ልብሶች ከኔ ጋር ነው የተወሰዱት። እሱ ልብሶች ይኸው እጄ ላይ ያሉ ለምስክርነት ማንም ያውቃል። እና text አጥፍተውብናል። ምንም አይነት መረጃ የለንም። ሌሎች ወዳጅ ናቸው የሚባሉት ወዳጅ አይደሉም። በእሷ የሚቀኑ፣ የእሷን ቦታ መውሰድ፣ የእሷን እውቅና መውሰድ የሚፈልጉ ናቸው። በንጋታው የት እንደነበሩ አይተናቸዋል። አብረሽው አንድ ቤት ውስጥ roommate ሆነሽ የኖርሽው ሰው እንኳን አተሽው አይደለም፣ አንድ ቀን እንኳን በአይን ያየሽው ሰው ራሱ ሲያልፍ ምን ያህል እንደምንሰበር እናውቀዋለን። እነሱ ግን ከጎኗ አልነበሩም አንዳቸውም። ሁለተኛ ሲቀጥል ደግሞ ሌሊሳ ኢንድሪስ በጣም ነው የሚያስፈራራው። ትንሽ ነገር post ስናደርግ ራሱ ምን ነው መስኪ መንጌን መሆን ፈልጋችሁ እውቅና ለማግኘት ነው ወይ?
ማን ነው?
በሷ ማናጀሩ ለሊሳ እንድሪስ cousin ኦቼን ቃል በቃል ነው ያስፈራራቸው። በጣም ብዙ ሰው ነው የሚያስፈራራው። በጣም ብዙ ሰዎችን ምን ነው እውቅና በእሷ ሞት ማግኘት ፈልጋችሁ ነው ወይ እንደዚህ እያለ ነው እየተከተለ የሚያስፈራራው። ዛቻ ነው የሚደርሰው። ለቀነኒ አሁንም ኢትዮጵያ ላይ እየጮሁ ያሉት የቅርብ ጓደኞቿ አይደሉም፣ በሩቅ ያለ ነው እንጂ አብረዋት የነበሩት ልጆች እሰይ እንኳን ሄደችልን እያሉ አሁን ይሄኛው award ላይ በጣም አምረውና ደስ ብሏቸው ሲሄዱ ነበረ። ግን የሩቅ የሆነው ሁሉንም award የተካፈልነው አሁን ቀነኒ ስላሌለች ነው award ኡን ያልሄድነው የቀረ ነው። የሀጫሉ ባለቤት እኮ ኪያ እኮ ለእሷ ስትደግፍ ነበረ። ግን ሀጫሉን በግፍ የተገደለ ነው። ዛሬ እንዴት ነው ተጠርጣሪ የሆነን ሰው እጩ የሚያደርጉት? ጆን ዳንኤል ለምን እጩ አልሆነም? ቲክቶክ award ላይ gamer አይደለ? ግን በህግ ጥላ ስር ስለሆነ ስሙ አልገባም። ይሄኛው እንዴት ገባ ስሙ? በምን አይነት ሂሳብ ነው ሊገባ የቻለው? ዘፋኝ ነው። ዘፈኑ ምንም ይሁን እኛ አይመለከተንም፣ ግን በህግ ጥላ ስር ያለ ነው። ገዳይ ተብሎ የተጠረጠረ ሰው እንዴት ነው እጩ ሊደረግ የተቻለው? እዛው ፋውንዴሽን ላይ የነበረ ሰው፣ የፋውንዴሽኑ አባል የነበረ ሰው ይሄን እጩ አልሄደም። እሱ ተወዳዳሪ ስለሆነ ገዳይ ተወዳዳሪ ሊሆን አይገባም። በህግ ጥላ ስር ያለ ተወዳዳሪ ሊሆን አይገባም። ባለቤቷ በህግ በግፍ ነው የተገደለው። እንዴት በግፍ የተገደለችን ልጅ እዛ ላይ እንኳን ለ5 ደቂቃ እንዴት ነው፣ ሞዴል ናት፣ ታዋቂ ናት፣ የኦሮሞን ስም በደንብ አስጠርታለች። እንዴት ነው ስሟ ለትንሽ ደቂቃ ያልተነሳው? እሱ እኮ እዛ ጋር እኮ ቤተሰቧን ድጋሜ ሊሰብርና ሊገል ነው። ምን ያደርጋል መሰላችሁ? አንዱ አለም ምሳ ሊያበላት ይዟት ወጥቶ ሌላ ሴት ሲያይ ሂጂ በራይድ ብሎ ወደ ቤት ይመልሳታል። ማታ ልትናገረው ስትል በቦክስ ይመታታል። ይሄ ቀይ ልብስ ቲሸርት የለበሰችው lace ያረገችው ላይ ልደቷ ነበር። ሞናርክ ፒያሳ ነው። እዛው ነው የመታት። እዛው ሲመታት ያው ቪዲዮ አለ፣ ዘፋኞች አሉ፣ የዘፋኝ ሚስቶች አሉ፣ ሞዴል አለ፣ የወንድ ሞዴል። እነሱ አይተዋል በአይናቸው። እዛ መቷታል። እቤት ገብቶ ደግሞ ነው እንደዛ ቅጥቅጥ አድርጓት እንደዚህ የሆነችው። ለምን ድምፅ አልሆኑላትም? ነው እነዛም የዘፋኝ ሚስቶች ስለሚመቱ ነው። በቤት ውስጥ የሚመቱ በጣም ብዙ የዘፋኝ ሚስቶች አሉ። አሁን እኔ ስማቸውን ሁሉም ይቀጠቀጣሉ።
እንዳለ ነው የሚቀጠቀጡት እንዳለ እናውቃለን።
አሁን ድምፅ አይሆኗትም ለእሷ ማለት የእነሱም ያ ነው እጣቸው። ምንም አይመስላቸውም። ነገ አንዷ ሌላ ሟች አለች፣ ቀጣይ አለች። እኛ እንዲሁም ሚኒሊክ ውስጥ አንዷ ምናለችን አሁን ተፋታለች፣ አንድ ልጅ ወልዳ ማለት ነው። እና ይሄ ሞት ለእኔ ነበረ፣ እግዚአብሔር ነው ያስመለጠኝ አለች። ምን ያህል እንደሚመታት እሱም አቀናባሪ ነበር እናውቃለን። እና አሁን እዚህ ላሉ ለኦሮሞ ልጆች እባካችሁን አታስገቡ። ለእነሱ ምንም ማለት ነው፣ ምንም ማለት የቀነኒ ሞትም የቀነኒ ድብደባም ምንም። እኔ ስናገር እንኳን አንዱ ዓለምን በቃ ምድር ላይ እንኳን ኖሮ መስማት አልፈልግም ስል እንኳን በጣም ነው በጣም ነው የሚሳደቡት።
ሁሉም ብዙዎቹ ይማታሉ ዘፋኞች። ሰምቻለሁ።
አዎ፣ በጣም ነው የሚማቱት።
ማለት እራሷ ሴቷ እያስተዳደረችው
እዚህ ላይ መጥቶ mic ይዙና ኧረ ሁላ ኦሮሞ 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 ሞተ ምናምን እያለ ይዘፍናል። ሚስቱን ገብቶ አፈር ከድሜ አብልቶ ስንት ነው የሚደርሰኝ?
አፈር ከድሜ። በቃ የቤት መስታወት እየሰባበሩ እላያቸው ላይ ነው መስታወት የሚሰባብሩት። አሁን በቅርብ የሆነ ነገር ነው ይሄ። መስታወት እላያቸው ላይ እየሰባበሩ ማንም ማንም ተደብዳቢ ነው። ሄለን በርሄ በጣም ትደበደብ የለ የማንንም ትንሽዬ ልጅ ጠብሳ ያው በዘፋኝ ማለት እሷ ትልቅ ታዋቂ ዘፋኝ ናት። ምንም አሰራም፣ ግን ዘፋኝ ጠብሳ
ኦሮሞ ነው ባሏ፣ የኦሮሞ ዘፋኝ ነው።
አሁን የኦሮሞ ዘፋኝ ትንሽዬ ልጅ አሁን ነው የተለያየችው ሊገላት ሲል እና ሁሉም ናቸው የሚደበደቡት። እኛ ጂጂ በምንም ሁኔታ አሁንም ድምጻችንን
እነዚህ ታዲያ በየትኛው መብት ነው የሚዘፍኑልን?
በቃ ድምጻችንን እኛ ዝም አንልም። እነሱ ለኦሮሞ ዘፋኝ የኦሮሞ ሴት ማለት ከንቱ ናት።
የኦሮሞ ዘፋኝ እንዲህ ያለች ልትሉን ነው። በማስረጃ ነው የማውጣላችሁ። በፎቶ።
አይ አይደለም። እነሱ የሚያከብሩት ሌላ ነው። ሌላ ያከብራሉ። ሌላ ስር አፈር ሲሆኑ እናያለን። የኦሮሞ ልጅ ግን ህጻናት ልጆችን abuse ሲያደርጉ ነው የምናየው። Teenage ኦችን፣ በጣም teenage ኦችን ያልሆነ human hair ም አይደለም ይኸውልሽ፣ artificial wig እየገዙላቸው abuse ነው የሚያደርጉት። እነሱ ግን ከማንም ሴት ጋር ውሻ ሆነው ነው የሚኖሩት የኦሮሞ ወንዶች ማለት። እና አሁን ምንም እኔ ቲጂ እስከ መጨረሻው ድረስ ለቀነኒ ማለት ምን ያህል አቃት አለው የቅርብ የነበረች ግን ዛሬ ላይ እሱ ቤት ከገባች ጀምሮ ድምጿን ሰምቼ አላቅም። ሳያት ራሱ ትሸሸን ነበር።
ከዛ በፊት ነው የምታውቂያት?
ከዛ በፊት ገርጂ እየኖረች ገርጂ አካባቢ ነበር የምኖረው። በጣም እንቀራረብ ነበር። ምንም አይነት ክሊፕ ስትሰራ፣ ማስታወቂያ ስትሰራ ልብስ መታ ትወስዳለች። አዋሽ ላይ የሰራችውን የእንዳለ አድምቄን ሙሉ ስትሰራ የወሰደቻቸው ልብሶች ከኔ ጋ ነው። እቃ ትወስዳለች፣ እንደዋወላለን። አሁን ግን ልትሞት ስትል የሞተች ቀን ሳምንት ሲቀራት ቴሌግራሟ ላይ picture ስቀይር እየገባው እያየዋት ነበር። ልክ የሞተች ቀን በሶስተኛው በአራተኛው ቀን ቴሌግራሜን ስከፍት ምንም አይነት የተጻጻፍነው ነገር የለም። እሷ ክፉም ነገር ከኔ ጋር ተጻጽፋ አታውቅም። ስለሱም ስለሷ ስላላቸው relationship ም ጽፋልኝ አታውቅም። ግን ጥሩ የምንለውን text ኦች ራሱ አጥፍተውታል። የለም።
ጠንቀቂ እማማዬ።
Yeah፣ እሱ መሀል መሀል ላይ ስለሚገኝ ነው። እዚህ ቲክቶክ ላይ ተለቆ ነበር የተጻጻፈችው text እና እያንዳንዱ ነገር እንደ ማስረጃ ስለሚጠቅም አንዴ ስለተለቀቀባቸው ያለውን ማጥፋት ነበረባቸው እና ለዛ ነው ያጠፉት። ግን አናሮብ አሁን ካልሹ ነገሮች ውስጥ እንዳረሳው ነው የገባሁት። በጣም ይቅርታ። ብዙ ሴቶች ድምፅ እየሆኑ ያሉት ጂጂ ማስፈራሪያ እየደረሳቸው ነው ብዙዎቹ። እኔ ልንቀሳቀስ ሞክሬ ነበር ባለፈው ይሄን እንደሰማው፣ ግን መቆየት አልቻለም ያ እንቅስቃሴ። አንደኛ ማስፈራሪያ ይደርሳቸዋል፣ ፎቶ ይለቀቅባቸዋል ይባላሉ፣ ቀጣይ እናንተ ናችሁ ይባላሉ። ብዙ ብዙ ነገር የተባሉ ልጆች አሉ፣ የእውነት ማለት ነው። እና ኢትዮጵያ ውስጥ ያሉ ሰዎች በጣም እየፈሩ ነው፣ especially ሴቶች። ለዛም ነው አንድ ድምፅ የማይሆኑት። አንድ point ይሄ ነው። የሀጫሉን award ለምን ለአንዱዓለም ተሰጠ የሚለውና ደግሞ የሀጫሉን ባለቤት መውቀስ አስፈላጊ የማይሆንበት reason አያንቱ የሚለው ዘፈኑ ብዙ ተሰምቷል። Of course አሁን አናሮብ እንዳለችው የመንግስት ምንድነው የህግ ጥላ ስር እስካለ ድረስ እና ይሄ ሰውዬ ወንጀለኛ እስከሆነ ድረስ፣ ግን ደግሞ አሁን በአንድ በኩል ደግሞ ወንጀለኛ አይደለምም ተብሎ ተለቋል። ለዛ still መወዳደር ይችላል። እሱን መክሰስ የማንችልበት ያ ዘፈን
ግን እጩነቱ የተጀመረው vote ኡ የተጀመረው በህግ ጥላ ስር እያለ ነበረ።
ወንጀለኛ አይደለህም ተብሎ ሳይሆን
I know, I know። አሁን እነሱ እንደ እንትን ይሄንን ጥያቄ ጠይቄ ነበረ።
አዎ ግን ኡርጂ ወንጀለኛ አይደለህም ተብሎ ሳይሆን የተለቀቀው ምንም አይነት ማስረጃ አልተገኘበትም ተብሎ ነው የተለቀቀው።
Exactly። ማስረጃና መረጃ እስካሌለ ድረስ አንድ ሰው ወንጀለኛ ነህ፣ ማስረጃና መረጃ እስካሌለ ድረስ አንድ ሰው ወንጀለኛ ነህ ተብሎ
ማስረጃና መረጃ ከመጣ ይሄ ሰውዬ አሁንም በህግ ስር መዋል ይችላል። ገባሽ?
Exactly፣ ከመጣ ነው።
መያዝ አለበት።
እስካልመጣ ድረስ ግን ወንጀለኛ አይደለም። ያ ማስረጃና መረጃ መጥቶ ፍርድ ቤት ቀርቦ ካልተወሰነ still ወንጀለኛ አይደለም ይሄ ሰውዬ።
አንዱ አለም በህግ እኮ በህግ ንጹህ ሊሆን ይችላል፣ ግን በህዝብ ፊት ደግሞ ወንጀለኛ ነው፣ ተጠርጣሪ ነው። ስለዚህ ከህግ ስለ አዎ፣ ግን እኔ የምምልሽ እኮ የአጫሉ award ላይ እንደ ህዝብ እኛ ደግሞ ያንን ነገር አንደግፍም።
Exactly፣ በህዝብ ፊት ነው። ለዛ
እንደ ህዝብ ተጠርጣሪ ነው።
እኛ እንደ ህዝብ።